በዓል ሲደርስ ጭፈራ ቤት ይዣቸው የሚሄደው ነው የነበርኩ። የአልበማቸውን መጠሪያ ያስቀየርኳቸው ዘፋኝ ጓደኞች ነበሩ። ካልጠጣን፣ ካላጨስን፣ ካልቃምን፣ ካልዘሞትን፣ እንደዚህ አይነት life ውስጥ ካልገባን ሌላ life ይሄንን ሁሉ ትቶ ምናምን አይነት የሚባል እንትን ያለ የማይመስልበት ጊዜ አለ። አንዳንዴ የሞት ድባብ የሚሰማ ወቅት አለ አይደል? የሆነ ፍርሃት ውስጥ የምንገባበት ምናምን እና ያ ፍርሃት ዝም ብሎ ፍርሃት አልነበረም። ወደ ሞት ይዞኝ የሚሄድበት የሆነ ምክንያት ነበረው ማለት ነው። መጨረሻ ወይ ሞት ወይ ህይወት የሚቀጥልበት ምዕራፍ ውስጥ ነበር። አንዴ በህመም አንዴ በምን ብቻ ብዙ አይነት እንትኖች ነበሩብኝ። ሰይጣን ሊያጠፋኝ የመጣበት ወቅት ጌታን የተቀበልኩ ቀን ነው። ትልቅ ሰላም፣ ትልቅ ረፍት።
ጌታን የተቀበልክበት moment?
አራት ጊዜ ነው። የትኛው ልንገርሽ? ሰይጣን እኔን በክርስቲያኖች back ሊያስደርግ የሄደበትን መንገድ በሌላ ሰው ሄዶበት የሆነ ምናምን ሁሉ ብዬ እስከምጠራጠር፣ እኔ የማውቃቸውን ፕሮቴስታንቱ መካከል ውስጥ ያሉ ችግሮችን ሁሉንም አደባባይ ባወጣ ምናልባት half million የሚሆነው ክርስቲያን back ሊያደርግ ይችላል። Church ውስጥ እኮ ብዙ ጊዜ ሰው እንደ አስር አለቃ ከወንጌላዊነት ነው የሚነሳ።
እኔ ጴንጤ አልወድም። እኔ ጴንጤ ጓደኛ የለኝም። እኔ ከጴንጤ ጋር ስራ መስራት አልፈልግም።
እየደከሙም ቢሆን፣ እያጨሱም እየጠጡም whatever በህይወታቸው ውስጥ ከባድ የሚሉትን life ም እያሳለፉም ቢሆን ከጌታ ቤት ባይርቁ ደስ ይለኛል። ሻሎም ሻሎም፣ እንዴት ናችሁ? ይህ ሰማይ ፖድካስት ነው። ስለ ሰማይ እናወራለን፣ እንጨዋወታለን፣ እናወጋለን። ዛሬ እንግዳዬ ትዝታ ተክሉ ናት። እንኳን ደህና መጣሽ። ያስቃል እንዴ?
እንኳን ደህና ቆየህ።
እዚህ ስቱዲዮ ድረስ ስለመጣሽ በጣም አመሰግናለሁ። እግዚአብሔር ያክብርሽ። በእውነት በጣም። ከምን እንጀምር?
ምን ይወራ ዛሬ? በጣም በ professional ሰው እንደዚህ
መፈተን።
Live የልምድ ልውውጥ ልናደርግ ነው መሰለኝ።
ማራናታ ላይ መምጣት ትችላለሽ።
ሁሌ ግን የሰማይ ፖድካስት ተመልካቾች መግቢያውን መስ ያደርግልን እንዳይሉ እና እኔ እንዳልባረር።
ችግር የለም። በኮንትራት መልክ መጣና መግቢያ።
እሺ፣ ያው እኔም አመሰግናለሁ እንግዳ አድርገህ ስለጋበዝክ።
ምንም አይደለም።
ስለተገናኘን በጣም ደስ ብሎኛል መሲ። እኔ ደግሞ በጣም senior፣ በጣም በዚህ ሙያ ውስጥ ረዥም ዓመት እንዳሳለፈ፣ አሁን ደግሞ በአገልግሎትም በመንፈሳዊ መንገድ ውስጥም እንዳለ ሰው ከአንተ ጋር በካሜራ ፊት ብቻ ሳይሆን ከካሜራ ጀርባም ብዙ ልምድ መቅሰም አለብኝ እና ደስ ብሎኛል ስለመጣ።
እኔም ደስ ብሎኛል ስለጋበዝሽኝ። እግዚአብሔር አምላክ ይባርክሽ።
አሜን። እንግዲህ መስ እንዳለን ይህ የሰማይ ፖድካስታችን ነው። ዛሬም ሰማያዊ ሀሳቦችን ይዘን ጥቂት ቆይታ እናደርጋለን። አሁን ይህንን ቆንጆ ድምፅ ወደ መንፈሳዊ ሀሳቦች፣ ወደ መንፈሳዊ ቻናሎች፣ ወደ እግዚአብሔር ቤት approach ተደርጎ የመጡበትን ጊዜ ሳስብ በጣም ደስ ይለኛል። እውነት እውነት። እና በዓለሙ ሚዲያ ላይ የነበረህን ተጽዕኖ ያው ሁላችንም እናስታውሳለን። የነበረህን ስራ ሁላችንም እናስታውሳለን። እስቲ አንተ ከሱ በፊት ትንሽ ወደዛ ራቅ ብለህ ትንሽ እንድታስታውሰን የምፈልገው ነገር የልጅነት ጊዜ፣ የትምህርት ቤት ጊዜ እና ወደ ጌታን ቤት ከመምጣትህ በፊት ወደዚህ ሙያ የተሳብክበትና የመጣህበት አጋጣሚ እንዴት እንደነበር እንድንጫወት ነው። አሁን እኔ እንዴት እንደመጣው እነግርሃለሁ በኋላ።
ስለዚህ ተቀየረ ማለት ነው። እንግዳ
አሀ ለካ በቃ ይሄን መልስልኝ፣ አንተ መልሰህ ትጠይቀኛለህ፣ እኔ እመልሳለሁ።
ለጊዜው እኔ ልመልስ። በጣም አመሰግናለሁ ትዙ ስለምትሰሪያቸው ፕሮግራሞች በሙሉ፣ በ secular ኡም ወደዚህ ደግሞ ወደ መንፈሳዊ መጥተሽ በምትሰሪያቸው ፕሮግራሞች እኔም በጣም ደስተኛ ነኝ። ጌታ ኢየሱስ ይባርክሽ። የልጅነት ጊዜ እግር ኳስ፣ የልጅነት ጊዜ የሬዲዮ አድማጭ፣ እነዚህ ናቸው የነበሩት። ግን የእግር ኳሱን ያው የሬዲዮ አድማጭነቱ አሸነፈው የሆነ ጊዜ ላይ ማለት ነው። ቅዳሜ ቅዳሜ ከሰዓት ማድመጥ ስጀምር ከእግር ኳሱ ዓለም ራቅኩኝ እና የሆነ ጊዜ ላይ ብሔራዊ ቡድን ስጠበቅ ብሔራዊ ስቱዲዮ የተገኘሁበት አሰልጣኜ እንደዛ ብሎ የነበረ፣ ግን እኔ ያው ከ4 ዓመት በኋላ ብሔራዊ ቡድን ውስጥ ላይ እፈልጋለሁ ምናምን ብሎ ሲለኝ ልክ በአራተኛው ቀን ብሔራዊ ስቱዲዮ ውስጥ ነው የተገኘው። ስለዚህ እግዚአብሔር ያለው ነው በእኛ ህይወት ውስጥ አስቀድሞም ቢሆን የሚሆነውና ያ ነው የሆነው። ብዙ ጊዜ ልጅነቴን ያሳለፍኩት እዚሁ አካባቢ ነው። በአጋጣሚ
አሁን ያለንበት
ዳግማዊ ሚኒሊክ ትምህርት ቤት ነው የተማርኩት። እዛ ነው የሬዲዮ ፕሮግራም ማቅረብ የጀመርኩት። ዳምሬክ የሚባል mini media ነበረ እና እዛ በጣም አሪፍ አሪፍ ፕሮግራሞችን እንሰራ ነበር። እኔም አብረውኝም የነበሩና እንደውም መንግስት ሚዲያ ላይ ያሉ እንትኖች ሲመጡ እናንተ እኮ እኛ ጋር ነው መስራት ያለባችሁ ምናምን ብለው ይሉ ነበረ። ያኔ በጣም በወቅቱ የ mini ሚዲያዎች በጣም የተስፋፉበት፣ ትልልቅ ፕሮግራሞች የሚያቀርቡበት ውድድር ሁሉ ነበር በየትምህርት ቤቱና በዛ ወቅት ላይ እንግዲህ ያኔ የጅማሮ ነው። ከዛ በኋላ ጳውሎስ ኞኞ አማተር ጋዜጠኞች ክበብ፣ ከዛ እሱ ላይ እንዳለው ደግሞ ወደ ኢትዮጵያ ሬዲዮ፣ እነዚህ ናቸው እንግዲህ ሂደቶቹ።
አይ፣ እኔ አጋጣሚው ብዬ ያነሳሁት ዛሬ ከአንተ ጋር እንደምናወራ ሳስብ እንዴት ነው ግን ወደዚህ ነገር የመጣው ብዬ እኔ ራሱ ሳስብ ነበረ። እና ደግሞ ያው አንተን ስለሆነ የጋበዝኩትኝ እንደፈራሁት ገልብጠህ ጥያቄ ካረከውም ለመመለስ ብዬ፣ እኔ መጀመሪያ የሬዲዮ ስራ ነው የጀመርኩትኝ የነበረው እና የሬዲዮ ጋዜጠኝነት የጀመርኩትኝ በሬዲዮ ምክንያት ነው።
ማለት በጋዜጣ?
ሬዲዮ፣ አሁን አንተ ሬዲዮ አድማጭ ሆኜ ነው ወደዚያ የመጣሁት። ፈጽሞ ሬዲዮ ማታደምጥ ሰው ነኝ እኔ በመጀመሪያ። በጣም በአንድ አጋጣሚ የሬዲዮ ማስታወቂያ እየሰማሁኝ እንደዚህ ከ journalism፣ ስነ ጽሁፍ ምናምን ጋር የተያያዙ ስልጠናዎች ምናምን እንዳሉ ሬዲዮ ላይ፣ ሬዲዮ አዳምጬ አላውቅም። ያዳመጥኩ ቀን እሱን ማስታወቂያ
እሺ፣ ይሄ እኮ በዓለም ራሱ ያለ አይመስለኝም።
ያዳመጥኩ ቀን ሰማው እና ትምህርት በዲግሪ ደረጃ ምናምን ሌላ ነገር ነው የተማርኩት እና እሱን ራሱ ስሰማ ይገርማል፣ ጋዜጠኝነት የሚለውን ሳይሆን ስነ ጽሁፍ ስለምወድ አንድ ላይ literature አለ ስለሚ training ኡን አብሬ ለመውሰድ ያን ቀን በሰማሁት ተመዘገብኩ። ታላቅ እህቴ ነበረች እንደውም የመጀመሪያ የሰማችው፣ ከዛ ነው የሰማውና ተመዘገብኩኝና በቃ እግዚአብሔር ያለው ነው የሚሆነው እንዳልክ እሱን ስልጠና የተወሰኑ አንድ 6 ወራት ምናምን ነገር ወስደን graduate እንደ ceremony ነገር ተዘጋጀ፣ እሱን graduate የምናደርግበት። እና የዛ ቀን መድረክ ምሪ ብለውኝ እሱን ፕሮግራም መድረክ ስመራ በእናንተ ዘመን ጀምሮ secular ኡ ላይ ጋዜጠኝነት ላይ ይሰሩ የነበሩ ከፋና ከኢቲቪ ምናምን መጥተው ነበር እና መድረክ ስመራ ታየው። ቅዳሜ ቀን ተመረቅን፣ ሰኞ ፋና ሬዲዮ
ጠሩሽ።
ያ ሬዲዮ አዳምጦ የማያውቅ ሰው ሬዲዮ መስራት መጀመር በጣም ከብዶኝ ነበረ እና ከዛ በኋላ ወደ መስማቱ ምናምን ነገር መጣው። መስገን ከሬዲዮም ባለፈ ደግሞ የቲቪ ፕሮግራሞች ላይ በደንብ እናውቅ ነበር። እሱንም የተወሰነ አስታውሰን እስኪ።
የሚገርምሽ እኔ ደግሞ ቲቪ አልወድም ነበር። ቲቪ የጀመርኩት መንፈሳዊ እንትን ውስጥ ነው። ከ secular የለቀቅኩት ድሮ 120 መዝናኛ የሚባል ነበረ። ከ120 መዝናኛነት የእሁድ መዝናኛ ነው ተብሎ ተቀይሮ ልክ እሱ ላይ መስራት ልጀምር አንደኛውን ፕሮግራም ሰርቻለሁ አስታውሳለሁ። ከኤደን ገብረ ሕይወት ጋር ወደ አማራ ክልል ዳንግላ ከተማ ሄደን አንድ የግንቦት 20 ምናምን ፕሮግራም ቀረጻ አካሂደን ሽበሺ አለማየሁን ታስታውሻለሽ? እናንተ ጋር ነበርና መሳይን በቃ ከሬዲዮ አምጥተን እሁድ መዝናኛ እዚህ የ120ው ላይ እንትን እናደርገዋለን ብሎ በጣም በሙሉ confidence እየተናገረ ነበረ። ኤደን ደግሞ ሰው አልነበራትም በዛ ጊዜ አጣምሯት የሚሰራ እና በቃ ከእሷ ጋር match ያደርጋሉ እንደዚህ ምናምን ብሎ አስቦ ባለበት ጊዜ ውስጥ እኔ totally ሁለቱ እየተዋሃዱ እያለ የዓመት እረፍት ወስጄ ነበር። ከዛ በኋላ መግባት አቃተኝ። አሁን ያ ትልቅ እድል እኮ ነው እና
በጣም ደግሞ ትልቅ ፕሮግራም።
ትልቅ ፕሮግራም ነው። ብዙ ሰዎች የወጡበት ነው። ብዙዎች የታወቁበት ነው። ግን ያንን በቃ ውስጤ በፍጹም እምቢ አለኝ።
ለሬዲዮ ካለ ፍቅር።
በቃ አዎ። ከዛ በቃ በእንትን ነው ያስገባሁት፣ መልቀቂያ ያስገባው፣ በዛው ቀረሁ እና ማንም ሰው miss የማያደርገውን እድል ነው። ግን ያው በቃ ውስጤ አልነበረም እና ደግሞም እግዚአብሔር አዋቂ ነው። ምናልባት እዛ ውስጥ ብገባ ደግሞ ሌላ ክርስትናዬን ሊጎዳ የሚችሉ ነገሮች ይኖራሉ ብዬ አስባለሁ እና ከዛ አንጻር እንግዲህ እዛ ጋር ቆመ ቆመ። ከዛ ወደ ቴሌቪዥን የመጣሁት ኤልሻዳይ ላይ ነው።
ኤልሻዳይ ላይ ነው። ስለ ሬዲዮ እኔ አሁን እንዳልኩ እኔ ብዙ ረጅም አልሰራውም፣ ግን እዛ በነበሩኝ እድሎች ላይ still ም አሁን አንዳንዴ እንትን ሳደርግ በጣም ሱስ ነው ይላሉ ሬዲዮ።
ሬዲዮ ሱስ ነው።
ሬዲዮ ከተለመደ የቲቪም የቪዲዮ ስራ ሁሉ በቃ እንትን እስኪል ሬዲዮ እንትን ነው።
በጣም።
ግን ደግሞ በጣም professional ጎበዝ ያደርጋል። የሬዲዮ ፕሮግራም በተለይ live ፕሮግራም የምትሰራ ከሆነ በጣም ጠንቃቃ ነው የምትሆነው አይደል?
አዎ።
ከወጣ ወጣ ነው።
ሬዲዮ እግርህን ሰቅለህ ነው አይደል የምትሰራው ይሉኝ ነበር። እኔ በጣም በጣም ስጀምር ስቱዲዮ ውስጥ ያሉ ቴክኒሻኖች፣ አብረው ሊቀረጹ የገቡ እነዚህ ጭውውት የሚያቀርቡት እና አብርሃም አስመላሽ፣ ንብረት ገላው፣ ሌሎች መዓት ጭውውት አቅራቢዎች ነበሩ እና ስቱዲዮ ውስጥ ገብተሽ በመስታወት ታያቸዋለሽ። እኔ ፈራ ነበር። ሰው ካየው መቀረጽ አልችልም።
አታያቸውም።
እና ሳነብ እንተባተብ ነበር። በጣም ነበር የምፈራው ማለት ነው። ከዛ የምትቀርጸውም record አርጋው ትወጣለች። እነሱም ሁሉ ውጡለት እየተባለ ነበር ማነብ ነበር። በጣም ከመፍራት የተነሳ እንተባተብ ነበር እና ከዛ ሲወጡልኝ እኔ ከዛ በኋላ አነባለሁ። በምን ሳይ ቀና ብዬ ሳይ ማንም ስለማይኖር እንትን እላለሁ። ግን በጣም የሚያበረታቱኝ ነበሩ ደግሞ ቴክኒሻኖች በኋላ እና ሰው እያስወጣው ነበረ ማነብ የነበረው በሙሉ ጠቅላላ ውጡለት ተብሎ ማለት ነው። የማቀርባቸው እንትኖች material ኦች ቆንጆዎች ናቸው፣ ግን ደግሞ በሰው ሳይ ስለምፈራ አበላሻቸዋለሁ ሳነብ። በዛ ምክንያት በቃ ውጡለት ተብዬ ነበረ እንትን የምል የነበረው። ቴሌቪዥን ላይ ስጀምር ደግሞ የመጀመሪያ ቀን ዳይሬክተሩን ሁሉ አላየውም። ዝም ብዬ ልምድ ሳይኖረኝ ነው የጀመርኩት። የመጀመሪያው ኢቲቪ ላይ ነው ያልኩሽ የአንዱን ቀን እና ትልቅ event ተዘጋጅቶ ለካ ዳይሬክተሩ ጀምር ምናምን ሲልሽ ነው። እኔ mic እያያዝኩ ዝም ብዬ እለዋለሁ። ይስቃሉ። ያስተማረኝም ያሳየኝም አልነበረም። በኋላ ግን ያ ትልቅ ትምህርት ሆነኝ። ያው በዛ ምክንያት እንትን አልኩኝ። More መንፈሳዊ ሚዲያዎች ላይ ስመጣ ነው የቲቪ የጀመርኩት።
እኔ ሬዲዮ እንትን በጣም የከበደኝ አንድ ቃል ነበረ ልንገርህ። ሁሌ ከበላይ አካል ተደውሎ አብሮኝ እቺ ልጅ ምንድን ነው ይሄን ቃል የምትለው?
ምን እያልሽ?
Live ስለሆነ የሚተላለፈው ፕሮግራሙ አሁን ራሱ ሊያቅተኝ ነው መሰለኝ። ፋና ብሮድካስቲንግ ኮርፖሬት broadcast
ዋናውን ስም
Broadcast ማለት አልችልም ነበር። ማለት መልመድ በጣም አሁን ጥሩ ነው ያልኩት ልክ ነኝ። Broadcast ነው እና I think የሆነ ነገር ነው ምለው ብቻ። ከዛ ደግሞ ስሙን ማሳሳት አስበው የጣቢያው እቺ ልጅ ምንድን ነው broadcast ስትል ምታበላሸው ባል ነበረ። እነዛ አጋጣሚዎች አሉ እና
እኔም ግን ወደ መንፈሳዊ ዓለም ስመጣ ሁል ጊዜ editor የምትስቅብኝ ቅዱሳን ምናምን ብዬ ስል ሁሌ ትስቃል። አንተ እንዴት ነው ቅዱሳን ነው ቅዱሳን ቅዱሳን ምን የሆነ ብቻ በብዙ ልምድ ነው የቻልኩት እንዳንቺ። እና የወዲት ትባላለች እና ሁሌ ትስቅብኝ ነበረ። አረ ቅዱሳን ቅዱሳን በል ትለኛለች።
አይ የቤቱን ቋንቋ ብቻ በጣም ግን እኔ ስንት ዓመት ሰራክ ሬዲዮ?
ሬዲዮ 10 ዓመት።
በጣም ብዙ ነው።
በትምህርት ቤት ሳልጨርስ መሰለኝ የጀመርኩት።
የጀመርከው 10 ዓመት ብዙ ነው በጣም።
አዎ። አዎ።
ከዛ እንደሱ የስራ መንገዶች ምናምን መጡ እና ስታወራ ብዙ ጊዜ ስታነሳ ሰምቻለሁኝ። እኔም ግን እሱ የራሱ በደሞ እንዳሁን አይደለም የሬዲዮ ስራ በደንብ እኮ ያኔ አይደል፣ አሁን ብዙ ሬዲዮ አለ። ያኔ በጣም ጥቂት ከመሆኑ ጋራ በጣም ስምክ የገነነበት ጊዜ አለ። ከዛ ዝም ብሎም ደግሞ የሬዲዮ ባለሙያም ታዋቂ ሰውን ባይኮን ደግሞ ከሆነ ነገር ጌታ አግኝቶክ ወደ እግዚአብሔር ቤት መምጣት የሚኖሩት challenge ኦች አሉ። ጌታን የተቀበልክበት moment እንዴት ነበረ?
አራት ጊዜ ነው። የትኛው ልንገርሽ? ከአራት አምስተኛ ላለመቀበል ምን ዋስትና አለው ብላኛለች አንዲት።
እንዴት ነው አራት የሆነው?
አራቱም የተለያየ ታሪክ አለው። በጣም የሚገርመው ግን እኔ ወደ ጌታ ያመጣኋቸው ሰዎች ናቸው ከዛ በኋላ እኔን ጌታ እንድቀበል ያደርጉኝ የነበሩት፣ የገዛ ቤተሰቦች ማለት ነው። የአክስቴ ልጆች እንደዚህ። የመጀመሪያው 5 ኪሎ መካነ ኢየሱስ ነው እና አብሮኝ ያደገ ወንድም ነበረ። እሱን ይዘኸኝ ሂድ አልኩት። አንድ ቀን church መሄድ ምናምን፣ እሱ እኛ ቤት ጌታን ተቀበለ። እኔ ደግሞ እነሱ ቤት ውስጥ ያኔ የማይክል
ቤተሰቦች ክርስቲያኖች ናቸው?
የኔ አይደሉም። እኛ የኔ አንድ ከኛ ቤተሰብ ከኛ family ውስጥ ከዘር ውስጥ አንድ ሰው ብቻ በጌታ ነበር። ፈቃደ ስላሴ ይባላል፣ ፓስተር ነው። እሱ እኛ ቤት ውስጥ መጥቶ ይሄኛውን ጌታን ያስቀብላል። እኔ ደግሞ እነሱ ቤት ውስጥ ሄጄ ደንሳለሁ። ከዛ ሲመጣ የሆነ መዝሙር ከፈተ። እዛ በደሞ ሞቅ ያለ እንትን ውስጥ ሆነን ማለት ነው። እንዴ ከዛ ምን ሆነ ነው ምናምን ምናምን ተባባልን። ከዛ church መሄድ ጀመረ 5 ኪሎ መካነ ኢየሱስ። ከዛ የሆነ ቀን ላይ ምሳም አብረን ስለምንበላ እንደዚህ ተካፍለን ነው የበላን ያደግነውና ጎረቤታሞች ነን። አንድ ቀን ይዘኸኝ ሂድ አልኩት። ከዛ ይዞኝ ሄደ። በጣም ደስ አለኝ። እዛው የዛኑ ቀን ጌታን ተቀበልኩኝ። ከዛ ግን በጣም ከፍተኛ ተጽዕኖ ይደርስብኝ ነበር። Mother ያው አካባቢውንም ምናምን ስለምትፈራ እንደዚህ ጴንጤ የሆነ ደግሞ አንድ ልጇም ስለሆንኩ ያም ተጽዕኖ መጣ። ከዛ በኋላ mini media ውስጥ መስራት ስጀምር ምናምን እየተንሸራተትኩ እየተንሸራተትኩ እንትን እላለሁ። ከዛ ደግሞ የሆነ ጊዜ ላይ እንደዚሁ 6 ኪሎ ጉባኤ እግዚአብሔር ሄድኩኝ። እዛ ደግሞ እንደገና back እያረኩ ማለት ነው። እንደዚህ እንደዚህ ብቻ በተመሳሳይ ሁኔታ የመጨረሻ ላይ ያው ራሴ ወስኜ ነው የሄድኩት።
እሷን እስኪ የመጨረሻዋን ንገረኝ።
የመጨረሻዋ የሄድኩት ምንድን ነው፣ በቃ በጣም እንትን አልኩኝ። ይሄ በሞትና በእኔ መካከል አንድ እርምጃ ሲቀር ያለው አይነት ነገር የለም። እንደሱ አይነት ትልቅ እንትን ውስጥ ገባሁኝ፣ ፍርሃት ውስጥ ገባሁ። ዝናው፣ ክብሩ፣ ምናምን ተወዳጅነቱ ምናምን እዛ ጣራ ላይ የደረሰበት ጊዜ ነው። ግን ውስጤ ሰላም የለውም። ስለዚህ መሄድ አለብኝ፣ በቃ የሆነ ማረፍ እንዳለብኝ ተሰማኝ። ለምን እዛ ጋር የቀመስኩት እውነት ስላለ፣ እዛ ጋር የተረዳሁት፣ እዛ ጋር ያወቅኩት እውነት ስላለ back ም አድርጌም እንኳን ቢሆን ጌታን እወደው ነበር እና በቃ መወሰን መመለስ አለብኝ ብዬ አስብ ስለነበረ ያኔ ወሰንኩኝ። 6 ኪሎ መካነ ማነው ጉባኤ እግዚአብሔር ሄጄ ጌታን ተቀበልኩኝ ማለት ነው። እንደዛ ነው የሆነው። ያው ከዛ በኋላ እንግዲህ almost አሁን 20 ዓመት ሆነኝ።
እሱኛ የተለየ አቀባበል ነበር።
አዎ ስልሽ የመጨረሻ ወይ ሞት ወይ ህይወት የሚቀጥልበት ምዕራፍ ውስጥ ነበርኩ።
ለምንድን ነው?
ምንም የተለየ ነገር አጋጥሞኝ አይደለም፣ ግን አንዳንዴ የሞት ድባብ የሚሰማ ወቅት አለ አይደል? የሆነ ፍርሃት ውስጥ የምንገባበት ምናምን እና ለምን እንደሆነ ባላውቅም የመጨረሻ ሰዎች ሚዲያ ላይ ያለኝን ነገር በጣም ሰዎች የሚወዱበት ነው። እኔ ደግሞ ለምን እንደሆነ አላውቅም የሞት ፍርሃት ውስጥ ነበርኩ። በቃ ፍርሃት፣ ትልቅ ፍርሃት ውስጥ ነበርኩ እና እንደምሞት ነው ማስበው። የሆነ ቀን የሆነ ቀኑን አላውቀውም እንጂ የሆነ ቀን ላይ እሞታለሁ ብዬ ነበር ማስብ የነበረው እና እዛ መሀል ውስጥ ነው እንግዲህ ጌታ የገባው። በእርግጥም ደግሞ ያ ፍርሃት ዝም ብሎ ፍርሃት አልነበረም።
የሆነ ወደ ሞት ይዞኝ የሚሄድበት የሆነ ምክንያት ነበረው ማለት ነው። ምክንያቱም ጌታን እንድፈልገው በጣም ውስጤ ትልቅ ረሃብ ውስጥ የነበረበት፣ ወደ ቀደመው ነገር መመለስ የፈለግኩበት እንደዚህ አይነት ነገር ውስጥ ስለነበርኩኝ በቃ የሆነ ሰይጣን ሊያጠፋኝ የመጣበት ወቅት እና ጌታ ደግሞ ሊያተርፈኝ የፈለገበት፣ እጁን ሊዘረጋልኝ የፈለገበት ወቅት ነበር እና ያ በጣም ከባድ ነበር። ከባድ ጊዜ ነበር ለእኔ። እና ልክ ጌታን የተቀበልኩ ቀን ነው ትልቅ ሰላም፣ ትልቅ እረፍት የተሰማኝ። ግን ከዛም በኋላ ደግሞ በጣም አንዴ በህመም አንዴ በምን ብቻ ብዙ አይነት እንትኖች ነበሩብኝ።
እሱ የመጨረሻው ውሳኔ ላይ አንድም ቤተክርስቲያን እንዴት ተቀበለች? አንዳንዴ ውጪ የሆነ ክብር የሆነ መንገድ ለምደን ስንመጣ የምንጠብቀው እና የምናገኛቸው ነገሮች አሉና፣ ሁለት ደግሞ ውጭ ያለው ተጽዕኖስ እንዴት ነበረ?
አንድ ጊዜ ልክ አንቺ እኔን እንደጠየቅሽኝ አርቲስት ስዩምን ጠይቄው ነበርና መጀመሪያ ጊዜ ቤተክርስቲያን ስትሄድ እንዴት ነበር፣ እንዴት ተሰማህ አልኩት። ስዩም መጣ መጣ ይሉኛል ብዬ አስቤ ነበር አለ። ግን ማንም አይልም፣ ሁሉም እጁን እያነሳ ጌታን ያመልካል። ዞር ብሎ የሚያየኝ አልነበረም። እና ሁሉም ሰው በቃ ልቡ ያለው፣ መንፈሱ ያለው፣ ሁሉ ነገሩ ያለው ጌታ ላይ ነው። እና ያ ነገር በጣም ገረመኝ። ሌላ ቦታ ብሄድ ሰዎች እንደዛ አይሉኝም ነበረ እና እዚህኛ ቦታ ላይ ግን እንደዚህ ሲሉኝ በጣም ልቤን ነካኝና እነዚህ ሰዎች እውነትም ጌታ ነው የሚፈልጉ። እንደውም መስፍን ጉቱ እጃችሁን አንዴ ወደ ላይ አድርጉ አንድ ምናምን እጃችሁን አንሱና ዘምሩ ምናምን ብሎ ሲል እጄን አነሳለሁ፣ ሲደክመኝ ሳወርድ እንደገና እጃችሁን አንሱ ይላል አለ። እና እንዲህ ሰውዬ ምናምን ሁሉ ነበር አለ። እና የሁሉ ሰው ትኩረት ጌታ ላይ ስለነበረ ያ ነገር ውስጤን ነካኝ አለ። እኔም እንዳልኩሽ ነው፣ የነበርኩበት ሁኔታ ከባድ ስለነበረ እዛ ውስጥ ሄጄ ጌታን መቀበሌን እንጂ ሌላ ነገር ከነበሩት ሰዎች ወይም አገልጋዮች ከቤተ ክርስቲያኒቱ ምንም የጠበቅኩት ነገር አልነበረም። በኋላ ነው እነሱ የሚያወቁት በእርግጥ ያው የነበረኝን ነገር። እና መቼም expect አላረግም ነበረ በዛ ወቅት ላይ ምንም አይነት እኔ ውስጤ ማረፉን፣ ሰላም ማግኘቴን፣ በጌታ መሆኔን፣ ከዛኛው ዓለም ከድቅድቁ ጨለማ ወደሚደነቁ ብርሃን መምጣቴን እንጂ ሌላ ነገር እንትን አይደለም ነበረ። ከዛኛው ጋር ምንም እንትን አላለኝም። የሚገርምሽ ግን መጀመሪያ ላይ ወደ ጌታ ቤት ስመጣ የተናገረኝ በአንድ አገልጋይ፣ መጀመሪያ በአገልጋይ በኩል እግዚአብሔር ድምፁን ሲያሰማኝ በቤቴ perfection እንዳትጠብቅ፣ የመንግስተ ሰማያትን በር ከፍቼልሃለሁ፣ በቤቴ ግን perfection እንዳትጠብቅ ነው ያለኝ። እኔ ደግሞ ማለት ክርስቲያኖችን የማይበት እንትን አሁን መንግስተ ሰማያት የሚኖረውን ኑሮ ክርስቲያኖች መካከል ያለ ነበር የሚመስለኝ፣ እኛ መካከል ውስጥ እንደዛ ነበር የሚመስለኝ። እና የመጀመሪያ ጊዜ ከ church ም በዙሪያዬም ካሉም ሰዎች፣ even በመንፈሳዊ ነገር ካሳደገኝ ሰው ጭምር ምናምን የማልጠብቃቸው ትልልቅ ትልልቅ challenge ኦች ገጠሙኝ፣ back ሊያስደርጉኝ የሚችሉ። Still now ሰይጣን እኔን በክርስቲያኖች back ሊያስደርግ የሄደበትን መንገድ በሌላ ሰው ሄዶበት የሆነ ምናምን ሁሉ ብዬ እስከምጠራጠር ድረስ በጣም ብዙ challenge ኦች ነበሩ። ወደ ጌታ ቤት ስመጣ ይሄኛው challenge ነበረ። ወደ ጌታ ቤት ደግሞ በመምጣቴ ደግሞ ሌላው secular ኡ ጋር ደግሞ ሌላ ደግሞ እሱ ደግሞ ሌላ ቀውስ ነበር። እንዴት መሳይ ጴንጤ ይሆናል ምናምን መዓት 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 ደስ የማይሉ ብዙ ነገሮች ነው የተባልኩት። በጣም ብዙ በቃ ማለት ውርጅብኝ በኋላ ላይ ሊቀበሉኝ በኋላ ላይ፣ ምክንያቱም እንትን በዓል ሲደርስ ጭፈራ ቤት ይዣቸው የምሄደው ነው የነበርኩ። ብዙ ባልደረቦቼ ይዣቸው እሄዳለሁ። እነሱ ይጨፍራሉ፣ እኔም እንትን እላለሁ። አንዳንድ ጊዜ እኔ ወደ ቤት ሄጄ እነሱን አስገብቻቸው እሄዳለሁ።
እና ያ ሁሉ እንትን ነበረን።
ከሱስ ጋር ምናምን የተገናኘ ነገር አልነበር?
ከሱስ ሲጋራ ማጨስ፣ እንደዚህ ጫት ምናምን ብዙ አልነበረኝ። አንድ አራት አምስት ጊዜ ይሆናል አላውቅም፣ ወይ ቢበዛ 10 ጊዜ የሚሆን ጊዜ ቅሜያለሁ። 10ሩም ጊዜ ታመሜያለሁ።
አልሆንም
ለእኔ እንደማይሆን የገባኝ በብዙ መንገድ ነው። እና ግን በጣም ማለት ከባድ ነበር። ብቻ ወደ church ም ስጠጋ ከባድ ነበር። ወደ church ም ከባድ ነበር። እንደገና ደግሞ ወደዛኛውም
መምጣቱ
ነው። ከዛም ደግሞ መውጣቴ ደግሞ ከጓደኞቼ መካከል መለየቴም እሱም ከባድ ነበረ።
ለምን ጠየቅኩ ግን መስዬ፣ አሁን these days ብዙ ጊዜ ይሄ እኛ የቀመስነው ህይወት አለ አይደል? ያ ድቅድቅ ጨለማና ይሄኛው ብርሃን የሚገባን ነገር አለ። ግን አሁን ሰው ከሱስ ካልተፈታ፣ ሲጋራና ጫት ካላቆመ፣ ከእንደሱ አይነት መንገድ መመለስ ጌታን መቀበል በሚመስል መልኩ ሱስና ወደ ጌታ ቤት መምጣት በጣም እንትን ያሉበት ጊዜ ነው። እና ምንም አይነት ሱስ ውስጥ አልነበርክም። አሁን እነዚህ ሙከራዎች የሆኑ የሆኑ ነገሮች ማንም በዓለም ያለ ሰው የሚያደርገው ነው። እና እንደሱ አይነት ነገር ውስጥ ካልነበርክ እስቲ አሁን የዛ ጨለማነት ከሱስ ባለፈ መሆኑን ትንሽ ብናወራበት ብዬ ነው። ከሱስ ሳትፈታም እንደሱ አይነት ልምምድም ሳይኖር ይህን የዘላለም ህይወት ማግኘት በራሱ ያለው ለውጥና መንገድ አለ። እና እዛኛው ዓለም ላይ ጫትም ሲጋራም የሆነ ነገርም አልነበረም። ግን የነበረክ የጨለማው ስሜት እዚህ ቤት ስትመጣ ያረፍክበት መንገድ እንዴት ነው?
እንዳልኩሽ በጣም ዘፈን እወዳለሁ። ጭፈራ ቤት ምናምን በጣም ብዙ ዘፋኞች ጓደኞቼ ነበሩ። በጣም የልብ ጓደኞች ሁሉ አሉኝ። የአልበማቸውን መጠሪያ ያስቀየርኳቸው ዘፋኝ ጓደኞች ነበሩኝ። ሌላ ደግሞ እንደኔ በእኔ አይነት ሙያ ውስጥ የነበሩ ደግሞ ከተኛሁበት ቀስቅሰውኝ ጭፈራ ቤት ይዘውኝ ደግሞ የሚሄዱም ጓደኞች ነበሩ። እና የዛኛውን ዓለም ሁሉንም አውቀዋለሁ። ለምሳሌ ጫት አመት ባልቅም 2 ዓመት እንደዚህ ምናምን በጣም addicted ባልሆንም በዘፈኑ ዓለም ሌላው ሌላው ብዙ አይነት life ኦች ነበሩ እና እነሱን ውስጥ ሁሉ አልፌያለሁ እና ያንን ህይወት አውቀዋለሁ። ድብን ያለ ድቅድቅ ጨለማ ነው። ግን እዛ ህይወት ውስጥ ሆኖ ጨለማ ነው ብሎ ለማሰብ አንዳንድ ጊዜ ብዙ ጊዜ ይከብዳል። ለምን? Life style ነው በቃ ትልቅነት፣ ኩራት፣ ደስታ፣ የመዝናኛ ጥግ ምናምን አድርገን የምናስበው እንደዛ ነው። ያለሱ መኖር የምንችል ሁሉ የማይመስለን ሰዎች አለን። ካልጠጣን፣ ካላጨስን፣ ካልቃምን፣ ካልዘሞትን፣ የሆነ እንደዚህ አይነት life ውስጥ ካልገባን ሌላ life ይሄንን ሁሉ ትቶ ምናምን አይነት የሚባል እንትን ያለ የማይመስልበት ጊዜ አለና ግን አለ። 20 ዓመት በስንት ጊዜ ነው? ትናንትና የሲጋራ ጭስ የሆነ ሰው እንትን ሲል እንዴት እንትን እንዳደረገ ልነግርሽ፣ እስኪረብሸን ድረስ ማለት ነው። እንደኔ ደግሞ በብዙ አይነት ነገር ውስጥ ደግሞ የበለጠ ብዙ አይነት ያሳለፉ ሰዎች አሉ። በጣም የሚገራርም ከዛ ውስጥ ለመውጣት በሚከብድ ሁኔታ ውስጥ ያለፉ ሰዎች አሉ። እና ይቻላል። ምንድነው? ውሳኔ ነው። አንዳንድ ሰዎች እየደከሙም ቢሆን፣ እያጨሱም እየጠጡም whatever በህይወታቸው ውስጥ ከባድ የሚሉትን life ም እያሳለፉም ቢሆን ከጌታ ቤት ባይርቁ ደስ ይለኛል። አንድ ቀን ይቀየራል፣ አንድ ቀን ይለወጣል፣ አንድ ቀን እግዚአብሔር ያንን ቀንበር ይሰብራል። ለአንዳንዱ process ነው፣ ለአንዳንዶቻችን ደግሞ immediate action ነው። ስለዚህ በምንም አይነት መንገድ ውስጥ ይሁኑ ግን ከእግዚአብሔር አይራቁ። ኃጢአቱ ከእግዚአብሔር የሚያርቃቸው ሳይሆን ከነ ኃጢአታቸው ወደ እግዚአብሔር መቅረብ አለባቸው ነው ብዬ የማስበው። እግዚአብሔር ይሰብራል። እግዚአብሔር አንድ ቀን ከላያችን ላይ ያነሳል። እግዚአብሔር አንድ ቀን ይለውጣል። እና ኃጢአቱ የሚያርቀን ከሆነ ነው ጉዳቱ እንጂ ከነ ኃጢአታችን፣ ከነ ችግራችን፣ ከነ አለመቻላችን፣ ከነ ለቅሷችን፣ ከነ ሐዘናችን፣ ከነ ስብራታችን እግዚአብሔር ቤት ውስጥ ነው መሆን ያለብን። ያንን እየፈራን ወደ እንደዚህ ሆኜ አልሄድም፣ እንደዚህ ሆኜ ምናምን የምንል ከሆነ ጉዳቱ ያ ነው የከፋው ነገር እንጂ እግዚአብሔር ቤት ውስጥ እየኖርን በእንደዚህ አይነት ምልልስ ሁላችንም perfection ኖሮን እኮ አይደለም። ከዛሬ ነገ፣ ከዛሬ ነገ፣ ከዛሬ ነገ የተሻለ ህይወት ውስጥ እየኖርን፣ አንዱን እየጣልን እንደገና እየተሻገርን ደግሞ ሌላውን እየጣልን እርሱን ወደ መምሰል ህይወት አይደል የምንሸጋገረው? ስለዚህ አንዳንድ ጊዜ አንዳንድ ሰው ወዲያውኑ ስላላቆመ አይ በቃ እኔን እግዚአብሔር አይወደኝም፣ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እኔን አይፈልገኝም የሚል ስሜት ውስጥ ያሉ ሊኖሩ ይችላሉና ኑ ከእግዚአብሔር ቤት አትራቁ። ምንም ቢሆን እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለውና ያሳርፋል ጌታ። ሁላችንንም አሳርፎን እንጂ እኮ እዚህ ስፍራ ላይ ብቁ ሆነን የምንገኝ ሰዎች አይደለንም።
በጣም የእኔ የመንፈስ ቅዱስ ወቀሳ እላለሁኝ ወደ ንስሐ ነው የሚወስደው፣ ወደ መሸሻን ወደ ንስሐ፣ ንስሐ ለመግባት ወደ እግዚአብሔር መምጣት ልክ ነው። እና የክፉ ሲሆን ነው ወቀሳ ኩነና በደንብ ከእግዚአብሔር ቤት እያጠፋ በደንብ እያራቀ የሚሄደው። የመንፈስ ቅዱስ ወቀሳ ግን ለንስሐ ያበረታታል። 20 ዓመት እስቲ ወደኋላ ልመልስህና ምን መተው በጣም ከበደክ?
ምንድን ነው የከበደኝ?
አስብ እስቲ ትንሽ።
ከጓደኞቼ መለየት ትንሽ ይከብድ ነበር። ማለት ያው እንዳልኩሽ ሁሉን ነገር የማሳልፈው ከእነሱ ጋር ነበር። ሲቆርጥልኝ የመጀመሪያ ጊዜ ነው። ደግሜ ያደረግኩት በፊት ሱስ ከነበረብኝ ነገር ውስጥ የለም። ልክ ጌታን የተቀበልኩ ቀን አቆመ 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 ሁሉም ነገር ማለት ነው። ግን የነበረኝ በጣም የሚወዱኝ ዘፋኝ ጓደኞች ነበሩኝ። አንዳንዶቹ እንደውም እንትን ሳገባ ጠርቻቸው ነበር እና ይቀልዳል እንዴ መሳይ ምናምን ሁሉ ብለው የተሳለቁብኝ ነበሩ። ግን አንዳንዶቹ ደግሞ ወደ ጌታ መጥተዋል። እና እንደዛ አይነት በጣም እንትን ነበረ። በጣም ከባድ ከነሱ ጋር መለያየቱ የነበረኝ። ብዙ ሰው እወዳለሁ፣ ብዙ ሰውም ይወደኛል። እዛ በተለይ secular አካባቢ ላይ ያለ እና በዛ ምክንያት ከነሱ መለየቱ በጣም ከባድ ነበረ። በየዕለቱ የአንድ ጓደኛዬ የቤቱ ቁልፍ እኔ ጋር ነበር። እዛ ሄጄ አሳልፋለሁ ብዙ ጊዜ ከነሱ ጋር። በቃ እንደዚህ ቅርበታችን በድብቅ የሚያደርጉትን በስውር የሚያደርጉትን ሲጋራ እኔ ቢሮ ውስጥ መጥተው ነበር የሚያጨሱት የነበረው። እና እኔ ባላጨስም ግን በቃ ተዉ ምናምን ደግሞ እላለሁ እኮ፣ እንደዛም ሆኜ እመክራለሁ። በጣም የምቆጣቸው ምናምን ልጆች ነበሩ። በተለይ ሁለት ጓደኞቼን ማለት ነው። ለምን ተደብቃችሁ እንደዚህ ታደርጋላችሁ ምናምን እያልኩ ማለት ነው። እና ከነሱ ጋር የነበረኝ ንብረት በአንድ ጊዜ ሳቆም እዛ ጋር ደግሞ ሌላ ሰው የለኝም። እሱ ከትንሽ ይከብድ ነበረ። ሌላው እንኳን ድሮም አልፈልገውም። ያው እንዳልኩሽ መከራ ነው።
ልክ ነው፣ አይመስልም እንጂ አንዳንድ environment የለመድከው intimate ሆነ አብረህ የምታሳልፈውን እንደውም አንዳንዶች በነገራችን ላይ አሁን ብዙ ወጣቶችን ስለማገኝ ወደ አንዳንድ ሱስም ከጌታ ቤትም ወደኋላም እንትን ለማድረግ ምክንያታቸው ራሱ ሱሱ ያንን ነገር enjoy ማድረጋቸው ሳይሆን ከዛ በእነሱ ቋንቋ ከዛ ጀማ መለየት፣ ከዛ ነገር መውጣት ስለሚከብድ በራሱ እዛ ደግሞ ስትሆን ያው ይውጥካል። አንዳንድ ነገር ስትገኝ አብረህ በመገኘት ብቻ የምታደርጋቸው ነገሮች ስለሚኖሩ ማለት ነው። በ20 ዓመት ጉዞ ውስጥ መመለስ ፈልገህ መመለስ አምሮህ ከስራም አቅጣጫ ሊሆን ይችላል የሚኖር challenge ይኖራል። እንዴ እኔ እኮ ይህን ጥዬ ነው የመጣሁት፣ ብሄድ እንደዚህ መስራት እችላለሁ፣ ይህን ማግኘት ይህን ማድረግ እችላለሁ ብለህ አስበህ አታውቅም?
አውቃለሁ። በጣም church ውስጥ ከመማረር የተነሳ ከብዙ ቅዱሳን ጋር ከማየው ነገር የተነሳ፣ አገልጋዮች ጋር ከማየው የተነሳ ብዬ አውቃለሁ። አንዴ እንዳይመስልሽ ብዙ ጊዜ። እንዳልኩሽ ያው መጀመሪያ ላይ እግዚአብሔር ሲናገረኝ በቤቴ perfection እንዳትጠብቅ ስላለኝ እሱን አንዳንድ ጊዜ እያሰብኩ ተራመድኩኝ እንጂ እላለሁ ምነው እንደዚህ ከሆነ ባልመጣስ፣ even ቃለ ዓዋዲ ጋር ለመግባት፣ እነዚህ ምንድነው ተሐድሶቹ ጋር ለመግባት እስከ መወሰን የደረስኩበት ጊዜ ነበረ። Totally ፕሮቴስታንት ውስጥ ያለ ማንንም ሰው ላለማግኘት ምናምን በቃ እንትን እስከማልል ድረስ ማለት ነው። የምሰማቸው የማያቸው ከበባድ እንትኖች፣ አንድ ጊዜ እንደውም ማራናታን ስሰራ እኔ የማውቃቸውን ፕሮቴስታንቱ መካከል ውስጥ ያሉ ችግሮችን ሁሉንም አደባባይ ባወጣ ምናልባት half a million የሚሆነው ክርስቲያን back ሊያደርግ ይችላል ብዬ እስከ ማሰብ የደረስኩበት ነገሮች አሉ። እና እነዚህን ነገር ሳይ እዚህ ጋር ያለውን ትቼ ለምን በቃ secular ላይ ጌታን መከተል ችግር የለብኝም፣ ግን ለምን በቃ ምናምን ብዬ ወደኋላ ሁሉ ሄጄ እንትን ለማድረግ ያሰብኩባቸው ጊዜያቶች ነበሩ።
በሱ ሁሉ ውስጥ የያዘክ ምንድን?
ያቆየኝ የክርስቶስ ፍቅር፣ የያዘኝ የእሱ እጅ ብቻ ስለሆነ ነው። እኔ ስላልያዝኩት እሱ ስለያዘኝ፣ እኔ ከምወደው በላይ እሱ በጣም ስለሚወደኝ፣ እሱ ስለመረጠኝ እንጂ ሌላ ምንም ነገር ኖሮ አይደለም። እና በተለይ ደግሞ secular ላይ ሰርተን የመጣን ሰዎች፣ እዛ የምንታወቅ፣ እዛ እንትን ያለን ሰዎች እዚህ ጋር የሆነ ነገር ጠብቀን መተን ቢሆን ኖሮ እንጎዳለን። ግን ከምንም ነገር በላይ ጌታ እንደሚበልጥ፣ ከምንም ነገር በላይ የጌታ ፍቅር ገብቶን ስለመጣን እሱ ነው የሚያቆየን እና እሱ ብቻ ነው። ሌላ ምንም ምክንያትም ሌላ ምንም ደስ የሚያሰኝም ነገር ኖሮም አይደለም እና በዛ ብቻ ነው።
ቻሌንጁ ብዙ ብዙ ሰው ይላልና እንደውም አሁን አይባልም እላለሁ እንጂ እኔ ብዙ ሰው እኔ ጴንጤ አልወድም፣ እኔ ጴንጤ ጓደኛ የለኝም፣ እኔ ከጴንጤ ጋር ስራ መስራት አልፈልግም ምናምን ይላል። እውነት ነው፣ የምናያቸው ብዙ challenge ኦች አሉ። ጸጋ በዝቶልን ምሕረት በዝቶልን ነው ያለ ነው። ግን እንደ ልይት ተደርጎ እንደዛ ሲባል አንዳንዴ ምንድን ነው ብዬ ለማየት እሞክራለሁ። እና ያየኸው ነገር አለ? ለምን ይሁን እነዚህ የምንላቸው character ኦች more of እኛ ጋር የሚበዙት ለምን ይመስልካል?
እዚህ ክርስትና ውስጥ ትልቁ ነገር አገልግሎት አይደለም። ፕሮቴስታንት የሚባለው ወይም ወንጌላውያን አማኞች የምንባለው ውስጥ ትልቁና ወሳኙ ነገር ህይወት ነው። ህይወት ቁጥር አንድ ምንም የማትደራደሪበት ነገር ነው። ከህይወት የሚጎድል ነገር ከመጣ ደግሞ ጥፋቱ በጣም የከፋ ነው። የህይወት ምልልስ ውስጥ የሌለ ሰው ጋር የምታየው ውጤት በጣም የከፋ ነው። ከ secular ም እንደው ለአንዳንዶቹ እንደውም መንገድ ከፋች የሚሆንም ጭምር ነው ሊሆን የሚችለው። እና ያንን ነገር expect አድርጎ ያንን ነገር ጠብቆ ለሚመጣ ሰው፣ ህይወትን አያለው፣ ምንም የጎደለ ነገር የከፋ ነገር አያለው ብሎ ለማያስብ ሰው ያንን በሚመለከትበት ጊዜ ይሰናከላል። አሁን አገልጋይ ኃጢአት የሚሰራ የማይመስላቸው፣ የማይደክም፣ የማይወድቅ የሆነ በህይወት ውስጥ የተለያየ ነገር የማይገጥም የሚመስላቸው ብዙ ሰዎች አሉ። ግን አይደለም፣ ያልፋል። ግን more perfection እየጠበቅን ምናምን የምንሄድ ከሆነ እንደዛ አይነት ነገሮች ይኖራሉ። እና አንዳንዱ ስሙን ብቻ ነው የያዘው እና the worst የሚባለውን ነገር የሚያሳልፉበት ቦታ እዚህ እንትን ውስጥ ነው ያለው። እና ያንን ስታይ በጣም ልብሽ ይሰበራል፣ ታዝኛለሽ ምናምን። አንዳንዱ እኮ ስለ ጌታ መሰደብ እንጂ ስለ ራሱም አይደለም፣ ስለ ወንጌል መነቀፍ እንጂ ስለ ራሱም አይደለም። ያ ነገር እንትን ልቡን ስለሚሰብረው ነው እንጂ እኮ ዝም ማለት ይችላል ሰው። የራሱን እየኖረ፣ የራስሽን ንጹህ ኑሮ እየኖርሽ፣ የሚገባሽን ነገር እያደረግሽ እኮ ዝም ማለት ትችያለሽ። ግን ባለቤት እንደሌለው ጌታን የሚያሰድቡ፣ ወንጌልን የሚያስነቅፉ፣ ዋጋ የተከፈለበትን ነገር እንዲህ መላቅጡን በሚያሳጣና በሚያሳፍር በሚያሳዝን መልኩ፣ ሁሉንም ሊያስደምር በሚችል መልኩ የሚደረጉ ነገሮች፣ እነዛ ነገሮች ልብን ይሰብራሉ፣ ያሳዝናሉ። እና ያንን የማይጠብቁ፣ ልባቸው የጌታን ንጹህ የሆነውን ነገር የሚጠብቁ ሰዎች ስላሉ ያ ነገር ይጎዳል።
ያ ከሁለቱም side ነው። አንዳንዴ የ expectation ኣችን መንገድ ስጋ የሆኑ ሰዎች ጋር ስለሆነ አንዳንዴ ከሌላ ሰው ጥፋት ብቻ ሳይሆን ከአንተ አጠባበቅ ልብህ ሊጎዳ ይችላል፣ expect እንዳልከው። ከዛም ባለፈ ደግሞ ያው እንደተባለው ከአገልግሎቱ ህይወቱ ሊቀድም ወይም መታየት ያለበት ነገር እሱ ስለሆነ እና እሱ ላይ ትኩረት ስላላረግን ይመስለኛል እንደሱ አይነት እንትኖች እየተፈጠሩ ያሉት። ወደ ቀጣይ ሀሳቤ ስመጣ አንዳንድ ሰዎች በዓለም የምንጠቀማቸው ቴክኖሎጂዎች ሊሆን ይችላሉ፣ ሙያዎች፣ any ነገር ቤተክርስቲያን ሲገባ ወይም የወንጌል ጉዳይ ላይ ሲሳተፍ ይረብሻቸዋል። ለምሳሌ የሆነ የሙዚቃ መሳሪያ church ግን ባይኖር በቃ silent ቢሆን እንትኗ ጊታሯ ትበቃለች የሚል ሰው አለ። No እንዴ፣ excellence መኖር አለበት ለጌታ ስንዘምርማ ብሎ ደግሞ ምኑም ሳይቀር የሚያደርጉ ሰዎች ደግሞ ይኖራሉ። ምን ልልህ ነው፣ ከሙያ አንጻር በዚህ ሙያ ውስጥ ወንጌልን ማድረስ፣ በዚህ ሙያ ውስጥ ቤተክርስቲያን ያለው እንቅስቃሴስ እንዴት ነው? አስፈላጊ ነው ወይስ እኛ ቀጥ ለጥ ብለን Bible ኣችን ይዘን ወንጌል መስበክ ነው ያለብን እንጂ ምንድን ነው ከኛ ጋር የሚያገናኘው ነገር? አንድ ልክ እንደ instrument ኡ እንደሆነ ነገሩ አይግባ እንደሚባለው ሚዲያው፣ social media ው፣ አሁን የቴሌቪዥን ጣቢያዎች ብዙ አለው። ቅድሚያ እውነት ነው secular ኡ ነገር ላይ ነው እነዚህ ነገሮች ሀሳብ ለማስተላለፍ ወይም ለሌላ ነገር የምንጠቀምባቸው። እና አንተ ወደ እግዚአብሔር ቤት እነዚህ ነገሮች መሳብ እና መገልገል አለብን ከሚሉት ትሆናለህ ነህ፣ ግን ከሆነ ሀሳብህን እንድታካፍል።
እስኪ ገምች።
አይ እሱ ከባድ።
እንደ ሰው አይነት እንትን አይደለሁም፣ ግን የእግዚአብሔር ቤት የስርዓት ቤት ነው እንዳልኩሽ። ጭፈራ ቤት ከርመን መተን እንደገና ደግሞ ሌላ ጭፈራ ቤት ስንገባ መንፈስ የሌለበት ወይም የእግዚአብሔር ሕልውና የሌለበት ዝም ብሎ ለስሜት ብቻ የሚሆኑ ነገሮች ሲኖሩ ያኛውን ነው የሚያስታውሰን። ለምሳሌ አንድ ጊዜ ምን አጋጠመኝ፣ ትንሽ ጊዜው ቆይቷል እና አንድ church ውስጥ ABC ምናምን D choir የመዝሙር ኮንሰርት ነበረ እና እያቀረቡ እያለ እኛ ደግሞ ከኮምቦልቻ አንድ በጣም ለረጅም ዘመን በመናፍስቱ ዓለም ውስጥ ትልቅ ተጽዕኖ ያመጣ መሐመድ አወል የሚባል ጠንቋይ ነበረ እና ሰዎች በአውሮፕላን ሁሉ እየሄዱ ያንን የጥንቆላ እንትኑን የሚካፈሉለት ሰው የነበረ ማለት ነው። ትልቅ ተጽዕኖ ያመጣ የሆነ ዘመን ላይ እና እዛ ውስጥ ከነበሩት ውስጥ የሆኑ አንድ ካዳሚ የነበሩትን ሰው ወደ ጌታ አምጥተናቸው እሳቸውን ይዘን ወደ church እንዲመሰክሩ በዛውም ጌታን እንዲቀበሉ ምናምን የማድረግ ነገር እንትን ለማድረግ እየሄድን ነበርና እንዳልኩሽ ያ የመዝሙር ኮንሰርት እየተካሄደ የነበረበት ጊዜ ነውና A choir ምናምን ዘመረ፣ B ምናምን፣ ከዛ እነዚህ ብቻ teenage የሚባሉት እንትኖች ሊቀርቡ ሲሉ በድምፅ እዚህ ውስጥ እኔ የለሁበትም ይለኛል ጌታ። እንዴት እንደሚጨፈር፣ እንዴት እንደሚዘለል፣ እንዴት ሆ እንደሚባል ልነግርሽ አልችልም። እና እኔ የለሁበትም ብሎ ሲለኝ ለምን አልኩኝ። ማለት ማምለክ አቃተኝ። ሲያቅተኝ እኔ የሆነ ችግር ውስጥ አለው ማለት ነው። ለምንድን ነው እንደ ሰው መሆን ያቃተኝ ምናምን ብዬ ማሰብ ጀመርኩ። ከዛ አይ እኔ የለሁበትም ለምን ጌታ ሆይ ብዬ ስለው ይኸውልህ አሁን አለኝ፣ አንተ ድሮ ጭፈራ ቤት ጨፍረውን የነበረውን ጭፈራ ሲጨፍሩ ታያቸዋለህ፣ ልባቸው በዚህ የተያዘ ነው አይነት ነገር አለኝ። ያኔ ሰውነቴ መቆጣት ጀመረ። በቃ በጣም ውስጤ አዘነ ምናምን። ምክንያቱም የመጣሁበትን ዓለም ስለማቀው እንዴት ያ ህይወት፣ እንዴት ያ እንቅስቃሴ፣ እንዴት ያ life እዚህ ሊመጣ ይችላል የሚለውን ነገር በጣም በቃ አስቆጣኝ ማለት ነው። ልክ ጌታ እንዳለውም አልቀረ የአፍሪካን beat ያለውን መዝሙር የሆነ ብቻ ከዳንስ ጋር ምናምን ሲያሳዩ ህዝቡ ግልብጥ ብሎ መጮህ ጀመረ። አብሮኝ ለነበረው ፓስተር ተስፋዬ ይባላልና ነገርኩት። ጌታ እንደዚህ እኮ እያለኝ ነው ስለው እሱ ማልቀስ ጀመረ። እኔ እበሳጫለሁ። ወጥቼ ከመድረክ ላይ ልወረውራቸው አስባለሁ። እንደዚህ ገፈታትሬ እንትን ልላቸው ሁሉ ምናምን እስከዚህ ድረስ ውስጤ በጣም ተቆጣ ማለት ነው። ከዛ እንደምንም ብቻ እግዚአብሔር እንደዚህ የያዘኝ ይመስለኛል። ምንም ጥፋት እንዳላጠፋ ጸጥ አልኩኝ። ከስንተኛው ጊዜ በኋላ በጣም እግዚአብሔር ማዝኖ ስለነበር እኔም ደግሞ የእግዚአብሔር ሐዘን ውስጤ ስለነበረ ያ choir ተበተነ። ዳግመኛ ላይሰበሰቡ ነው የተበተኑት። እና አሁን እንደዚህ እንደዚህ አይነት ነገር ከ secular የተወሰደ ይሄ እንዋጀዋለን ምናምን እየተባለ የሚባሉ ነገሮች በሙሉ እውነቴን ነው የምልሽ፣ ምንም የሚዋጅ ነገር የለም። እግዚአብሔር ምን አዲስ ነገር ጠፍቶበት ከዓለም ኮርጀን አምጥተን እዚህ እናስገባለን? እግዚአብሔር እኮ የጥበብ ሁሉ አባት ነው። ምን ሰይጣን የኮረጀውን ነው እንጂ ከእግዚአብሔር ቤት ሰው ከዓለም ወስጄ እንደገና ወደ እግዚአብሔር ቤት አመጣዋለሁ የሚለው እንጂ ምንም እኮ ምን አጥቶ እግዚአብሔር አየር ላይ እኮ እናሸብሽብነን ብንል እኮ አየር ላይ ማሸብሸብ እንችላለን፣ እግዚአብሔር ከፈለገ ማለት ነው። አየር ላይ፣ ምድር አይደለም፣ አየር ላይ ያልተገመቱ ያልተጠበቁ ነገሮችን እግዚአብሔር መስራት የሚችል የሁሉ እውቀት ባለቤት የጥበብ ሁሉ አባት ነው። እና እሱን ነገር ይሄ የእግዚአብሔር መንፈስ የሌለበት፣ ከመንፈስ ቅዱስ ያልሆኑ ነገሮች ዝም ብሎ ከ secular አንድ ጊዜ ዘፈን ምን አለበት ማለት አምጥተው ነበር። እና እኛ ዘፈን መራጭ ነን እንግዲህ ታውቂያለሽ። የመናፍስት ዓለም ስንት ዘፈን አለ፣ ለጠንቋይ የተዘፈነ ስንት ዘፈን አለ። ከዛ አምጥተሽ እዚህ ምን የሚያስኮርጅ ምን እንትን የሚያስብል ነገር አለ? Connection ኣችን ጤናማ ከሆነ እኮ ከእግዚአብሔር የማንቀበለው ነገር የለም። ጤናማ connection ከሌለን፣ ከእግዚአብሔር መቀበል የማንችለው ነገር ሲኖር ሰውኛ መንገድ እንሄዳለን፣ የሰይጣንን መንገድ እንሄዳለን። ያ ደግሞ ጤናማ አይደለም እና ያንን በጣም እቃወማለሁ። በዛ ደስተኛ አይደለሁም። ከዛ ውጭ leadership አካባቢ ያለው ነገር በጣም እኔ እግዚአብሔር ቤት ውስጥ እንዳለ የተበላሸ leadership የትም ቦታ አላየሁም በህይወት ዘመኔ ማለት ነው። የእግዚአብሔር ቤት ውስጥ በአብዛኛው የሚመሩት ሰዎች phase out ያደረጉ ሰዎች ናቸው። የሆነ system የሆነ ጊዜ ላይ፣ የሆነ እውቀት ላይ፣ የሆነ አካባቢ ላይ፣ የሆነ ዘመን ላይ ያበቃ ነገር ውስጥ ያሉ ሰዎች ናቸው። Still now የእግዚአብሔርን ቤት እየመሩ ያሉ phase out እንኳን እንዳደረጉ አያውቁም። ለሚተካ ነገር፣ ለሚለወጥ ነገር፣ ለአዲስ ትውልድ ልብ የላቸውም አብዛኞቹ ማለት ነው። በዘመናቸው ሁሉ መቃብር እስከሚወርዱበት ጊዜ ድረስ የተበላሸ አመራር፣ የተበላሸ አካሄድ፣ የተበላሸ አስተዳደር፣ ምንም አዲስ ነገር የማይፈጥሩበትን ነገር ይዘው የሚጓዙ ናቸው እና ለሚቀጥለው generation ሸክም የሌላቸው፣ ራዕይ የሌላቸው፣ ለሚቀጥለውን generation አሳድገው የዛን ያሳደጉትን ፍሬ ማየት የሚሹ አይደሉም። እና leadership አካባቢ ላይ ያለ ነገር በጣም ነው የሚያሳዝን። Still now በጣም ማዝነው ማለት ነው። ምንም ነገር ላይ እውቀት ሳይኖራቸው ግን top leaders የሆኑ ሰዎች አሉ። ምንም በቃ ምን እንደሚያደርጉ፣ ምን እንደሚሰሩ፣ ምን እንደሚናገሩ የማያውቁ ግን ደግሞ ከስር ባሉ ሰራተኞቻቸው እየኖሩ ብዙ ነገር ግን የሚያበላሹ፣ የብዙ ነገር ለውጥ እንቅፋት የሚሆኑ የ church leaders አሉ። በእነሱ በጣም አዝናለሁ። አይለቁም፣ አይሰሩም፣ አይለወጡም። ሐውልት ናቸው በቃ። ጌታ ከዛ ቦታ ላይ በሞት እስከሚያነሳቸው ድረስ እነዚህን ሰዎች ምንም ማድረግ አትችይም፣ ልትለውጫቸውም አትችይም። የሚነሳባቸው የለውጥ ሰው ካለ እሱን እንዴት እንደሚያጠፉት ቁጭ ብለው የሚያስቡ ሰዎች ናቸው። አብዛኞቹ ደግሞ ደርግ ቀመስም ስለሆኑ እንዴት እንደሚያቆሙሽ፣ እንዴት እንደሚያጠፉሽ፣ እንዴት ከምድረ ገጽ እንደሚያጠፉሽ ሙሉ እውቀት አላቸው። እና እንደነዚህ አይነት እንትኖች ያሳዝነኛል።
እግዚአብሔር ይርዳን። ልክ ነው ያነሳቸው ሀሳቦች። እንደውም ስታወራ ያው እኔ journalism ኡ ላይ secular ኡ ላይ ስለነበር ከዚህም በዛ ከመቀጠሉ ጋር ነበር ያነሳሁትኝ። ጥሩ ሰፋ ያሉ ሀሳቦችን ነው ያነሳዎችን ነክተናት እንለፍ። ስለ ሙዚቃውም ስለ leadership ኡም ካነሳ አይቀር በዓለም ዘፋኝ የነበር ሰው መጥቶ ዘማሪ እዛ እንደዚህ ራሱን ራሱ መሆን አለብን ማለት አንዳንዴ በእግዚአብሔር ቤት የተለየ መክሊት ሊሰጠን ይችላል ብዬ አስባለሁ። ሰው ደግሞ potentially ሆኖ በተፈጥሮ ያለው ነገር ሊሆን ስለሚችል በእግዚአብሔርም ቤት ሲመጣ ለእግዚአብሔር ሆኖ መንገዱና አይነቱ ተቀጥሎ ተቀይሮ ሊቀጥለው የሚችልበት መንገድም አለ። እና አሁን አንተ ጋዜጠኛ ነበርክ በ secular ውስጥ ስትሰራ፣ ፓስተር አልሆንክም።
እስኪ አንቺ ልጠይቅሽ፣ ፋና ውስጥ ታዋቂ ጋዜጠኛ ነበርሽ። ኢቢኤስ ላይ እንደዛው የምትሰሪው ነገር ነበረ እና ምን ፖድካስት ላይ ያስቀመጠሽ?
Well እንግዲህ እኔ በመጀመሪያ ታዋቂ ጋዜጠኛ አልነበርኩም።
ነበርሽ?
አይ አልነበርኩም። በጣም ጥቂት ጊዜ ነው የሰራሁትኝ። ከዛ ኢቢኤስ በእንግድነት ነው ትንሽ የምታወሪው ነገር ካለሽ ብለው ጠርተው
እኮ ብዙ ጊዜ ትሄጂ ነበር፣ ቤተኛ ነበርሽ።
እንዴ ቆይ እንዴት መሰለክ የሚሆነው፣ አንተ በጌታ አልነበርክም፣ እዚህ profession ውስጥ ነበርክ፣ በጌታ ሆንክ መንገድ። እኔ አሁን ያንንም ስሰራ እንደዛም ሳረግ ምናምን ነገር ፕሮቴስታንት በጌታ ቤት ሆኜ ነው የነበረው።
ሆነሽ
ጌታን በመቀበሌ ወይም ክርስቲያን በመሆኔ ያመጣሁት እንትን የለም። መስራት የማስባቸው ነገሮች ነበሩ። እነዛ መንገድ ሆነውኛል። ጥሩ ነው። አሁንም እሰራለሁኝ። መሰራቱ ችግር አለው። ያው በቀጥታ እንዳንተ ፕሮግራም ዘፈን መጋበዣ ስላልሆነ ፕሮግራሙ እንትን አይጋጭብኝም፣ እንትን አመጣዋለሁ። ስለዚህ ጥያቄ ማለት
መለስሽልኝ ማለት ነው።
እኔ ያኔም በጌታ ነኝ አሁንም በጌታ ነኝ አልኩኝ። ከዚህ በላይ
ጥሪን ማወቅ በጣም ወሳኝ ነው። እኛ አካባቢ ላይ ያለው ትልቁ ነገር በጣም ማዝነውም የሚያስቀኝም አንዳንዴም የሚያዝናናኝ አንዳንዴም ደግሞ የሚያበሳጨኝም ጥሪን አለማወቅ ጉዳይ ነው። ሰው በ secular ዓለም ውስጥ በነበረው ማንነት ክርስትና ውስጥ በዛው ማንነት ይቀጥላል ማለት አይደለም። ለምሳሌ የራሴ ልንገርሽ። እኔ በጣም ምርጥ የመዝናኛ ፕሮግራም አዘጋጅ ነበርኩ። ታውቂያለሽ፣ ኢትዮጵያ ሬዲዮ ቅዳሜ መዝናኛ ላይ።
ያኔ አልደረስኩም እባክህ።
ልጅ ነሽ። በልጅነቴ ሰማ ነበር ይሉኛል አንዳንዶቹ እና
እኔ ደግሞ ጭራሽ አልደረስኩም ብዬ ክደት።
እና የመዝናኛ ፕሮግራም ነው ሳዘጋጅ የኖርኩት። ያሳለፍኩት life በሙሉ እንደዛ ነው እና ጥሩ የሚባል የመዝናኛ ፕሮግራም አቅራቢ አዘጋጅ ነበርኩ። በዛው መጠን በዛው መንፈስ መጥቼ ክርስትና ውስጥ ያንን ነገር ልስራ ብዬ ብል ጥሪ አይደለም። እሱን እዛኛው ላይ ተጠቀመበት ጌታ ማን ነው? እሱን እዛኛው ላይ ሰራሁኝ። ወደዚህኛው ስመጣ ደግሞ ሌላ ነው። ጨርሶም አልጠብቀው ማላስበው በሆነ calculation እንደዚህ ባደርግ እንደዚህ ምናምን ብዬ የምለው ነገር አይደለም። ከመጨረሻው ዘመን ጋር በተያያዘ ባለ ነገር ላይ ውስጤ እግዚአብሔር አስቀመጠ። ያንን ነው እየሰራ ያለሁት። ማራናታን ማለት ነው። የትኛው ይቀልሃል ብለሽ ብትይኝ ያኛው።
አሁን ራሱ እያሳቀኝ ተቸገርኩ።
በጣም እኔ እኮ ከ host ጋር ገብቼ ማለት ነው እየተነበብን ተናበን እንደዚህ ነው አይደል የምንሰራው continuity ውን እንደሱ አላረግም። እኔ ሀሳቡን ብቻ ይዝና ከዛ አብራኝ የምትሰራውን ወይ አብሮኝ የሚሰራውን ሰው እያሳኩኝ ምናምን እንደዚህ እየተጨዋወትን እየተቀላለድን ስላለባበሱ ስለሆነ ምናምን እያነሳን ጓደኛ መስለን አድማጫችንን እዛው አጠገባችን ያለ ጓደኛ አስመስለን ምናምን እንደዚህ በማቅረብ ነው የምንታወቀው እና በጣም ብዙ ሰው የሚወደው ፕሮግራም ነው። ያንን አምጥቼ እዚህ ጋር ብሰራው በእውነት ለትርፍ ከሆነ አተርፍበታለሁ። ይሄ ቢዝነስ ልስራ ብል ግን ለእሱ አይደለም የተጠራሁት። በቃ አይደለም። ለመሆንም አልጥርምም፣ ለመሆንም አልሞክርምም፣ ተገቢም ነውም ብዬም አልልም። ዝም ብዬ እንደው ስዳክር ብኖርበት እናንተን ባደርግ አበላሻለሁ ማለት ነው።
አንዳንዶች በዘፈኑ ዓለም ውስጥ የነበሩ ወደ ዝማሬ እንትን ያሉ እግዚአብሔር ተናግሯቸው ያሉት የሚያደርጉት ትክክል ነው። የአንዳንዶቹን ስለማቅ እግዚአብሔር በዛ ውስጥ የጠራቸው ነገር ከዛ ውስጥ ወጥቶ ወደዚህ፣ አንዳንዶቹ ደግሞ ያ አይደለም እና ጥሪን አታውቂውም። እኛ church ውስጥ እኮ ብዙ ጊዜ ሰው እንደ አስር አለቃ ከወንጌላዊነት ነው የሚነሳው።
እኔ የለሁበትም።
የምሬን ነው የምልሽ። አንዳንዶቹ እኮ ሐዋርያ ሆነው ወንጌላዊ የሚባሉ አሉ። ፓስተር ሆነው ወንጌላዊ የሚባሉ አሉ።
ይደጉ።
አዎ፣ ነቢይ ሆነው ወንጌላዊ ምናምን ሆነው ምናምን ወንጌላዊን የሆነ የአስር አለቃ እንትን አይነት የመነሻ የአገልግሎት መነሻ የሚያደርጉት አለ። እሱም wrong ነው ብዬ ነው የማስበው። ለሐዋርያነት ጥሪ ካለው ሰውየውን ሐዋርያ ያደረገው ጌታ እንጂ ቸርቿ አይደለችም። ቸርቿ አጽዳቂ ናት። ለሰውየው ለተሰጠው ጥሪ የምታጸድቅ ናት እንጂ እሷ ሿሚ እሷ ሿሪ የምትሆንበት አይደለም። እግዚአብሔር ለጠራው ነገር ያንን ተቀብላ፣ እግዚአብሔር ለጠራው ነገር፣ እግዚአብሔር ለሰጠው ስጦታ ተቀብላ ያንን በዛ በተሰጠው ነገር ውስጥ እንዲቀጥል፣ እንዲራመድ፣ እንዲሰራበት፣ እንዲያገለግልበት ያንን የምታጸድቅ፣ እውቅና የምትሰጥ።
እንደውም ከዘፋኝ ወደ ዘማሪ መጥተው ነው ብዬ አላስብም። እንደውም ለመዝሙር ተሰጥቷቸው በመሀል ዘፍነው ነው መሰለኝ እላለሁ እንጂ original ኡ
እውነት ነው፣ እውነት ነው።
ለእግዚአብሔርን ለማምለክ
መጀመሪያም አዎ መጀመሪያም እንደሱ መሆን የሚገባቸው የነበሩ ናቸው አብዛኞቹ ማለት ትችያለሽ።
ተሰጥቷቸው
ወደዚያ እንትን ውስጥ ያሉ ግን ያው አንዳንድ ጊዜ የምርጫ የውሳኔ ጉዳይ እንደዚህ እንደዚህ አይነት ነገሮች አንዳንድ ሰዎችን እንትን ሊያደርጋቸው ይችላል።
መንገድም የሚያሳይ ሰው ከማጣት አይታወቅም የሚሆነው ነገር። በእነዛ ሁሉ መንገዶች ውስጥ እናያለን። እሺ፣ እነሱን እስቲ በዚህም profession ውስጥ ላሉ ሊሆን ይችላል፣ በአጠቃላይ በጌታ ቤት ላሉ ደግሞ ወጣቶች፣ እዚህ የሚመጡ እንግዶችን ብዙ ጊዜ ላለው ድጋሚ የሚዲያ አጋጣሚ ባታገኙ፣ ድጋሚ ይሄንን ትውልድ የምታገኙበት እድል የለም ቢባል የመጨረሻው የምክር ቃላችሁ ወይም የምትመክሩት የምታስተላልፉት ሀሳብ ምን ይሆናል? የምትመክሩት ነገር ምን ይሆናል እላለሁ። እና እንደ last point ይህንን እድል አይተክ ለዚህ ትውልድ ያለህን የምክር ቃል እስቲ እኔንና ትውልዴን ምከር።
የመጨረሻ ቃሌ አይደል?
አሁን ለፖድካስቱ አይደለም።
እስከ ሞት ድረስ የመጨረሻ ቃሌ ምን እንደሆነ ልንገር፣ ኢየሱስ ይመጣል እና እንዘጋጅ። ከዚች ከምናምንቴ ዓለም የሚያሳርፈን እሱ ነው። ከዘረኝነት፣ ከክፋት፣ ከአመፅ፣ ኢትዮጵያዊነት ከምንለው፣ አሜሪካዊ ነኝ ምናምን ምናምን ብለን ከምንመጻደቀው፣ ይሄ ምድር ላይ ካለ ከየትኛውም ኮተት ወጥተን ለዘላለም ልንኖርበት ለምንችልበት ለዛ እንኑር። በቃ መጻተኞች ነን። ምንም የሚያመጻድቅ ነገር ኢትዮጵያዊ ሆነን አሜሪካዊ ሆነን ምንም whatever፣ ለምን እንደው ምድር ላይ ያለ ሀብት ተጠቅልሎ እኛ ጋር አይመጣም? ምንም ምንም አያመጻድቀንም። ከየትኛውም ዘር እንምጣ፣ የትኛውም ብሔር ውስጥ እንትን ምናምን የሚያመጻድቀን ሰዎች አይደለንም። በእጅ ያልተሰራ ቤት በጉ ብርሃን የሆነላት ምድር የምትጠብቀን፣ ኢየሱስን ለማየት የምንናፍቅ፣ ከኢየሱስ ጋር ለመኖር የምንጓጓ፣ እለት እለት እሱን የምናስብ ሰዎች ልንሆን ነው እንጂ የሚገባን። ይሄ ደግሞ አሁን እዚህ ሀገር ውስጥ ሆነሽ እንትን ነኝ እንትን ነኝ ምናምን ብሎ መበላላት ምናምን በጣም የሚያሳፍር፣ በእውነት ነው የምልሽ። ክርስቲያን ሆኖ እኔ ዘረኛ የሚሆን ሰው በጣም ነው የሚያስጠላኝ። ምን ሊሆንበት ነው? የትኛውን ቋንቋ ይዞ እዛ ሊገባ ነው? የትኛውን ዘር ይዞ ሊገባ ነው? እንደውም እኔ ለብዙ ክርስቲያኖች የምፈራው፣ በእንደዚህ አይነት ላሉት ሰዎች የምፈራላቸው በእውነት ነው የምልሽ፣ መንግስተ ሰማያት እንደማይገቡ በእንደዚህ አይነት ሁኔታ ውስጥ እያሉ ማወቅ ነው ያለባቸው። መንግስተ ሰማያት ሰው የሚገባው ከነገድ፣ ከቋንቋ፣ ከዘር ካልተዋጀ ሰው መንግስተ ሰማያት ይገባል ብዬ አላስብም። አብዛኛው ደግሞ እዚህ ሀገር ውስጥ የዚህም ሀገር ተወላጅም ሆነው ምናምን ያሉ ሰዎች ከእንደዚህ አይነት ነገር ጋር በጣም በቃ የተቆራኙ ናቸው። ደማቸው ውስጥ ያለ ክርስቶስ ደም ውስጥ የለም፣ ዘሩ ግን ደም ውስጥ ያለ፣ ቋንቋ ደም ውስጥ ያለ፣ የሆነ ነገር ብሔሩ ደም ውስጥ ያለ ህዝብ ነው አሁን church ውስጥ የበዛውና ስንት ዓመት ዋጋ የከፈሉ ክርስቲያን አባቶች የሚባሉት ራሱ የሆነ ብሔር ውስጥ ተጣብቀው ምናምን የሆነ ዘር ውስጥ ተጣብቀው የሚያወጣቸው የሚፈልጉ ሰዎች ናቸው እና አልተነሱም እንጂ አሁን በቀጣይ የሚነሳው ትውልድ የዘረኝነትን አጋንንት የሚያስወጣ ትውልድ እንደሚነሳ አምናለሁ። ምንም በቃ እኔ እንትን ነኝ ምናምን እያለ እያስጮኸ ነፃ የሚያወጣ ትውልድ እውነቴን ነው ጠብቃለሁ። እግዚአብሔር እሱን ትውልድ አስነስቶ ሳያሳየኝ ባይወስደኝ ደስ ይለኛል። እውነት ይሄ ከትልልቅ ቄስም በዩ፣ ፕሬዚደንትም በዩ፣ ወንጌላዊም በዩ፣ ፓስተርም፣ whatever፣ ዘማሪም ምንም ምንም በዩ፣ እንዲህ አይነት እስራት ውስጥ ያሉት እግዚአብሔር በእንደነዚህ አይነት ሰዎች ነፃ አውጥቷቸው አጋንንቱ ጮሆላቸው ሲወጣ ማየት በጣም እናፍቃለሁ።
እንትን ነኝ እንትን ነኝ ብሎ
እንትን ነኝ እንትን ነኝ እያለ ለቆ እንዲሄድ በጣም እሱን እናፍቃለሁ። ሌላ ሁለተኛ በጣም የምናፍቀውና የምጠብቀው አሁን ላይ የሚነሳ ትውልድ ይኖራልን ብዬ የማስበውና የምጠብቀው የምጓጓለት አሁን ባለበት እድሜ ውስጥ ያንን ክብር በአባቶቻችን ዘመን የነበረውን ክብር በብዙ እጥፍ የሚቀበል ትውልድ እናፍቃለሁ። ያ ትውልድ ይናፍቀኛል። እና ለምንድነው አንዳንዶቹ የእግዚአብሔርን እጅ የእግዚአብሔርን ትልቅነት አይተው ጠግበው ብዙ ነገር አድርገው ስላሳለፉ አዲስ ነገር የሚጠብቁ አይደሉም። እግዚአብሔር ግን በየዘመናቱ ትውልድ አለውና ወጣቶችም ይሆኑ teenage ኦችም ይሆኑ ህፃናቶችም ይሆኑ እነሱ ዘመን ላይ በተሰጣቸው ዘመን በተሰጣቸው ጊዜ ላይ የሚሰራ የእግዚአብሔርን ክብር እንዲጠሙ ናፍቃለሁ። ቤተ ክርስቲያን ውስጥ ያለውን ክፍተት፣ እንደ ሀገር ያለውን ብዙ አካባቢ ያለውን ነገር politics ኡን ምኑን ምኑን ትተው የመፍትሄውን አምላክ ወደ ምድር አውርደው በእነሱ ዘመን ውስጥ እግዚአብሔር ይሄንን ሰራ፣ በእኔ ዘመን ውስጥ እግዚአብሔር ይሄንን አደረገ ብለን የምንላቸው ልክ እንደ God's General መጽሐፍ ታትሞላቸው እንደወጡት በእኛም ሀገር ውስጥ ደግሞ እግዚአብሔር በብዙ እንደተጠቀመባቸው ሰዎች በዚህ ዘመን ላይ ያሉ ትውልዶች ወጣቶች ይህንን ዘመን እግዚአብሔርን በኃይል የሚያነቃንቁ፣ እግዚአብሔርን በኃይል የሚያስነሱ፣ እግዚአብሔርን በበቀል የሚያስነሱ ትውልዶች እንዲነሱ እናፍቃለሁ። እና እዚህ ላይ ብቻ focus ቢያደርጉ፣ በቃ ቢተውት ሌላውን ነገር፣ ይሄ አሁን ያለውን politics ኡን፣ church ውስጥ ያለውን ክፍተት ምናምን ምናምን ትተው ና የሚሉ በቃ የእግዚአብሔርን ክብር የሚጠሙ፣ የእግዚአብሔርን ኃይል የሚናፍቁ፣ የእግዚአብሔርን ታላቅነት በምድር ላይ የሚገልጡ ትውልዶች እንደዚህ እንዲነሱና ይህንን እንዲጠሙ በጣም እናፍቃለሁ።
በጣም ጥሩ፣ ተቀብለናል ምክር፣ እግዚአብሔር ይመስገን። ቆንጆ ሀሳብ፣ ዋናም የክርስትናንም ዋና ሀሳብ ነው መሲ ያነሳህልን። በዚህ ሁሉ መካከል ቆንጆ ቆይታ ነበረን። እኔም ስጠየቅ አንተም ስትጠየቅ በዚህ ሁሉ ውስጥ የረዳህን ያገዘህን ደግሞ 20 ዓመታት በጌታ ቤት ብዙ ቅድም እንዳልከን ወደኋላ የሚያስብል የሚያደክም እንዲህ ክርስቲያን እንዲህ ነው እንዲህ የሚያስብል ብዙ መንገድ እና ብዙ ነገር እየገጠመ ይዞህ ያቆየህ ፍቅር አለና ለዚህ ጌታ ያለህን ፍቅር እሱ ኢየሱስ ላንተ ምን እንደሆነ በመጨረሻ ነግረህን።
ቋንቋ አለው? በምን ቋንቋ ይገለጻል? በጣም ከባድ ነው። በሰው ልጅ ታሪክ ውስጥ የመዳን መንገድ የገባው ሰው፣ ጌታ የገባው ሰው፣ ክርስቶስን ያወቀ ሰው ክርስቶስን እወድሃለሁ ብሎ ቢለው ከመውደድ በላይ ነው። አፈቅርሃለሁ ብሎ ቢለው ከማፍቀር በላይ ነው። አመሰግንሃለሁም ቢለው ከማመስገን ሁሉ በላይ ነው። የኢትዮጵያዊኛ ቋንቋ፣ ሀገርኛ ቋንቋ፣ ዓለም አቀፍ የሆኑ ቋንቋዎች ሁሉ በየትኛውም ቋንቋ ውስጥ የፈለግሽውን ያህል ብትናገሪ ያንን ፍቅር አይገልጸውም። ያንን ውለታን አይገልጸውም። ያንን እግዚአብሔር አንድ ልጁን አሳልፎ የሰጠበትን ፍቅር አይገልጸውም። ያ ተግባር ነው፣ ያ እውነት ነው፣ ያ የታየ የተገለጠ ነገር ነው። ለዚህ ሁሉ ለታየ ለተገለጠ በተግባር ለተፈጸመ ነገር ምላሽ መስጠት በቋንቋ ከባድ ነው። ብዙ ጊዜ አመሰግንሃለሁ ብለነዋል፣ ግን አልረካንም። እድሜ ዘመናችንን በየቀኑ በየሰዓቱ አመሰግንሃለሁ እንለዋለን፣ ግን አያረካንም። ምክንያቱም ከምስጋና በላይ ነው፣ ከቋንቋ በላይ ነው፣ ከመረዳት በላይ ነው፣ ውለታን እንዲህ ነው ብሎ ከመግለጽ በላይ ነው። እና ያው በተለመደ ቃል ግለጸው ካልሽኝ እሱ ለወደደኝ፣ ላከበረኝ፣ ላጸደቀኝ፣ አንድያ ልጁን አሳልፎ ለሰጠኝ፣ በመስቀል ላይ ደግሞ ያንን ታላቅ ፍቅሩን ለገለጠልኝ ጌታ ለዘላለም እወድሃለሁ፣ ለዘላለም አከብርሃለሁ፣ ለዘላለም እገዛልሃለሁ፣ ኢየሱስ ሁለ ነገሬ ነህ፣ እጅግ አድርጌ አመሰግንሃለሁ ብዬ እናገራለሁ። ግን ይሄ አይደለም፣ ከዚህም በላይ ነው። እና ያው በዚህ ቋንቋ ልፈጽመው።
እግዚአብሔር ይመስገን። እውነት ነው፣ ቃል ያጥራል። ያለንን ነው የምንሰጠው። ለዛ ነው እግዚአብሔር ፊት ይህንን መስዋዕት ይዘን የምንቀርበው። እጅግ በጣም ቆንጆ ቆይታ ነበረን። ደግመን ደጋግመን እንገናኛለን፣ እንጫወታለን ብዬ ደግሞ አስባለሁ። በአድማጮቼ በተመልካቾቼ አስተያየት መሰረት ደግሞ እናይና መግቢያውን ሁሌ እሱ ስራልን ካሉ በዛም ልንቀጥል እንችላለን አብረን
ይላሉ።
Hopefully እጠብቃለሁ እኔ።
አደራ እንዳትሉ።
እንዳላስቸግረው እኮ ነው። ወደ ሰማይ ፖድካስት መተክ እነዚህን ቆንጆ ሀሳቦች ስላካፈልከን፣ አብረን ጊዜ ስለወሰድክ እጅግ አድርጌ በጣም አመሰግናለሁ መስ።
እኔም አመሰግናለሁ ትዙ። ጌታ ኢየሱስ ይባርክሽ። ከእሁድ ኢቢኤስ አውጥቶ
ሰማይ
ከፋና አውጥቶ እግዚአብሔር ለሰማይ ፖድካስት ሰማያዊ ነገር እንድታወሪ እግዚአብሔር ለዚህ ስለመረጠሽ እግዚአብሔር ይመስገን።
አሜን።
ያው በሁሉ ቦታ ተጽዕኖ አምጪዎች ነን፣ እናስፈልጋለን። እዛም ያለውን ነገር ቀጥይ፣ ይህንንም ቀጥይ። ብዙ ነገር እግዚአብሔር እንደሚሰራ አምናለሁ በአንቺ። ምክንያቱም የሚቀጥለው generation ላይ እግዚአብሔር ከበፊቱ በበለጠ የሚሰራበት ዘመን ነው ብዬ ስለማስብ በዚህ በሚዲያው ዓለምም ሌላም ደግሞ በተሰጠሽም ነገር እግዚአብሔር ትልልቅ ነገሮች እንደሚሰራብሽ አምናለሁ። ያንን ደግሞ እንደማይም ተስፋ አድርጋለሁና ስለ ጠራሽኝ ስለጋበዝሽኝ ጌታ ኢየሱስ ይባርክሽ።
አሜን።
ጨርሻለሁ። ከእንግዳዬ ጋር የነበረኝ ቆይታ ይህንን ይመስላል። ሳምንት በሌላ እንግዳ እንገናኛለን። እንደምታዩት አይን አፋር ናት። እንደ እኔ የምታሳፍሯት እንግዳዎች ለመምጣት ያብቃቸው።
አሜን። እንግዲህ ዛሬ ቦታዬን ተቀምቻለሁ። መግቢያውም መውጫውም በጋዜጠኛ መሳይ ተሰርቶብኛል። ማንኛውም ዛሬ ከነበረኝ እንግዳ የተመከርነውን ምክር ላስታውሳችሁ ብዬ ነው። ጌታ ኢየሱስ ክርስቶስ ይመጣል ደግሞ በዚህ ዘመን ለሚሰራው ስራ፣ በእኛም ዘመን ለሚገልጠው ክብር የተመቻቸን ትውልዶች እንድንሆን እና ለጌታ ለኢየሱስ ክርስቶስ ደግሞ ምጽአት መምጣት የተዘጋጀን እንድንሆን የዛሬ እንግዳዬ የምክር ቃል ነበረ። ይህ የሰማይ ፖድካስት ነው። እኔ እህታችሁ ትዝታ ተክሉ ነበርኩኝ። በቀጣይ በሌሎች እንግዶች በሰማያዊ ሀሳቦች እንገናኛለን። ለሌሎች ማድረስ፣ share ማድረግ፣ subscribe፣ like ማድረግ አትርሱ። ተባረኩ።